ሌላው እውን ጫት የዱዓ መሳሪያ ነውን? ሰዎች ምን ይላሉ? መውሊድ ያወጣውን ቶ ይላሉ። መውሊድ ያወጣውን ቶ የእሱ አጅር ተቆጥሮ አያልቅም ይላሉ። ተመልከት፣ በአላህ ዲን ላይ ሲቀጥፉ ጫት የተከለው ሰው አሉ። ጫት ላይ እቺ ቅጠሏ አለች አይደል? አንዷ ቅጠል አንዷ እሷ ክርክር ክርክር አላት አይደለ? ውስጧ ጎን ጎኗ በክርክሩ ልክ አጅር አለው። ይሄን እየተባሉ ይመስላል እኮ ጎጃም የጤፍ ሀገር ነው የተባለውን እንዳለ የጫት ሀገር ያደረጉት። አገራችን ላይ እውነት ለህዝቡ ከታሰበ ህዝቡ አሁን ትልቁ ችግሩ ምንድን ነው? 100 ሚሊዮን መግባታችን አንድም ቀን ችግር ሆኖ አያውቅም። 200 ሚሊዮን ብንሆንም ችግር የለም። አላህ ለእህል ያበቀለውን ያገራውን መሬት ግን ይሄን አደንዛዥ ቅጠል ይተክሉበታል። ሰው የሚበላው አጥቷል። ስንዴ የሚተከልበት የነበረው ለዳቦ፣ ለፓስታ፣ ለስንት ነገር ምርት የነበረው ሰዎች ይሄን አደንዛዥ ትውልድ ገዳይ ዲን አጥፊ የሆነ ቅጠል ይተክሉበታል። አስገራሚው ጭራሽ ለዱዓችን ደግሞ ጫት መሳሪያው ነው። መጀመሪያ ምን ይላሉ? ራምሳ ሞቅ እስኪ፣ ከዛ አርሂቡ ነቢ፣ መርሃባ ነቢ። ያን ያህል ሰዓት 3 ሰዓት ምናምን በጫት ያሳልፋሉ። ችግራቸው ገንዘብ ነው፣ ገንዘብ ያጠፋሉ። ተመልከት የጅል ስራ። ዱዓ የሚያደርጉት ለገንዘብ ነበር፣ ለዲን አልነበረም። ገንዘቡም ግን በጫት ከጠፋ እንዴት ብለህ ታገኘዋለህ? ስለዚህ ጫት ሲጀምር ከእስልምና ጋር በፍጹም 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 አይገናኝም። ስንቶችን ቢያሳብድ፣ ጊዜያቸውን ቢያጠፋ፣ አገር ቢያወድም እንጂ ጫት ኸይር ኖሮት አያውቅም።